ሰላም። ፈጣሪ እኔን አይወደኝምን? ሌሎች ሲሳካላቸው ለምን ለእኔ ነገሮች ከባድ ይሆኑብኛል? ድንቅ ትምህርት። ሁለት በጣም የሚዋደዱ ጓደኛሞች በአንድ ሀገር ይኖሩ ነበር። ሁለቱም ደጋግና ቅን ሰዎች ናቸው። እነዚህ መልካም ሰዎች ቤት ለመስራት አሰቡ። እናም አንደኛውን በአለት ላይ ሌላው ደግሞ በአሸዋ ላይ ሰሩ። ሕይወታቸውንም በደስታ መኖር ቀጠሉ። ከዕለታት አንድ ቀን አውሎ ነፋስና ወጀብ የቀላቀለ ኃይለኛ ዝናብ ዘነበ። በአሸዋ ላይ የተሰራው ቤት በዝናቡ ተጠርጎ ተወሰደ። መሰረቱን አለት ላይ ያደረገው ቤት ግን ዝናቡንና ንፋሱን ተቋቁሞ አሳለፈ። ዘመናዊው ዓለም በመከራ ውስጥ ማለፍን እንደ አንድ የስኬት መንገድ አድርጎ የቆጠረው ነው። ችግርን ፈጽሞ እናንተ አትፈልጉት፣ ራሱ ፈልጓችሁ ይመጣል። ንጉሥ ሰለሞን በሀብትም ሆነ በእውቀት እጅግ ከመክበሩ የተነሳ ከሱ በፊትም እንደሱ ያለ አልነበረም፣ ከሱ በኋላም እስከ ዓለም ፍጻሜ ድረስ እንደሱ አይነት ንጉሥ አይነሳም የተባለለት ጠቢቡ ሰለሞን እንኳን ከችግርና ከመከራ አልነጻም። ደግነትና ቅንነት፣ ጥበብና አስተዋይነት ካልታከለበት ብቻውን አሸዋው ላይ እንደተገነባ ቤት ማለት ነው። ዝናብና ወጀብ የተባለው ችግርና መከራ ሲያጋጥመው ምንም እንኳ በትዕግስትና በጽናት ማለፍ የሚቻል ቢሆንም ይህ ሰው ግን ይህ ስለሌለው በችግሩ ተጠርጎ ይወሰዳል። አሸዋ ስንፍናንና ቸልተኝነትን ይወክላል። ሰነፍ ሰው ከስንፍናው የተነሳ ዓለም ሁሉ ወደ እሱ እንድትመጣ ይመኛል። ዝናብም ሲዘንብ ፀሐይም ስትተኩስ ይበሳጫል። መጸለይና ወደ እግዚአብሔር ማንጋጠጥ ለሰነፍና ለቸልተኛ ሰው እንደ ከባድ ስራ ይቆጠራል። የሕይወት መከራ ዝናብ አንዳንዴ ብቻውን፣ አንዳንዴ ደግሞ አውሎ ንፋስ ቀላቅሎ ሊዘንብ ይችላል። እንግዲህ በዚህ ጊዜ መሰረታችሁ አለት ላይ እንደተገነባው ቤት ካልሆነ ያላችሁ እድል በዝናቡ ተጠርጎ መወሰድ ነው። ደግነታችሁም ሆነ ቅንነታችሁ አስተዋይነት ስለጎደለው ዕጣችሁ መጥፋት ይሆናል። እንደ ማለዳ ፀሐይ የሚያበራና ለተጠጉት ሁሉ ጥላ ከለላ የሚሆን ልብ ቢኖራችሁ እንኳ እንደ እርግብ የዋህ ብቻ ስለሆናችሁ አጠገባችሁ ያለ ሰው የእናንተን እንጀራ የበላ ተረከዙን ያነሳባችኋል። ከጀርባችሁ ሊወጋችሁ ካራውን ይመዝባችኋል። ደግነትና ቅንነት ብቻውን በሬን በእረኛው ከመታረድ አልጠበቀውም። የትም ሂዱ፣ የትም ድረሱ፣ የነፍሳችሁ ታዳጊ፣ የልባችሁ ብርታት፣ የሰውነታችሁ መድህን የሆነ ብርቱ ጠባቂ ያስፈልጋችኋል። ይህ ብርቱ መከታ አንድም የፈጠራችሁ እግዚአብሔር ሲሆን አንድም ሐሳባችሁ ነው። እግዚአብሔር የፈጠረውን ፍጥረት መቼም ቢሆን እንደማይጥል ቃል ገብቷል። ቃሉ ደግሞ በእኛ ሁኔታ የማይነዋወጥ የዘላለም ኪዳን ነው። የሐሳባችሁ ልዕልና በማንም በምንም የማይደፈር ማንነታችሁን የሚገልጥ ከስማችሁ ቀጥሎ የእናንተ መለያ ሊሆን ይገባል። እግዚአብሔር አምላክ የፈጠረውን ፍጡር ሁሉ ይወዳል። ለኃጢአተኛውም ለጻድቁም እኩል ፀሐይን ያወጣል፣ ዝናምን ያዘንባል። ነገራችሁ ያልተከናወነላችሁ ያሰባችሁትም ዳር ያልደረሰው ክፉ ወይም አመፀኛ ስለሆናችሁ ሳይሆን ደግነታችሁና ቅንነታችሁን የሰራችሁት በማስተዋልና በጥበብ ስላልሆነ ነው። እኔ ጥሩ ነኝና ሁሉም ሰው እንደኔ ጥሩ ይሁን ማለት የዋህነት ነው። አንድ ሰው መደሰት ካልፈለገ በስተቀር ምንም ብታደርጉለት ደስተኛ ልታደርጉት አትችሉም።
የትም መቼም መልካም መሆን ለራስ ነው። ራስንም ከክፉ መጠበቅ ለራስ ነው። መልካምና ቅን መሆን የሚያስደስት ቢሆንም ብልህነት ካልታከለበት መጥፊያም ሊሆን ይችላል። ከአስመሳይነትና ከብልጣብልጥነት የሚመነጭ ደግነት ፀሐይ ስትወጣ እንደሚደርቅ ጤዛ ማለት ነው። የእውነት ፀሐይ ስትወጣ ቀትር ላይ ወደ አመሻሹ አይገኝም። እውነተኛው ማንነት ይገለጣል። እኛ የሰው ልጆች በመንፈስ የተገናኘን ድንቅ የፈጣሪ ልጆች ነን። እዚህ የታሰበው መልካም ነገር ወዲያ ማዶ ሩቅ በተመሳሳይ ቀንና ሰዓት በሌላ ሰው ሕሊና ውስጥ ቢገኝ ሊገርም አይገባም። ምንም ነገር ስትሰሩ ከራሳችሁ አሳልፉት። ማለትም መላውን የሰው ዘር እያሰባችሁ ስሩት። ከኔነት አጥር ወጥታችሁ አሻግራችሁ ከአድማስ ወዲያ ማዶ ተመልከቱ። እኛ ዛሬ የምንገለገልባቸው ነገሮችና የምንበላው ምግብ የተፈጠሩት ጥንት ነው። ነገር ግን ዛሬም እኛ እየኖርንባቸው ነው። የማናቃቸው የማያውቁን ነገር ግን በመንፈስ አንድ የሆንን ከሰውነት አብራክ የተከፈልን ከአንድ ምንጭ የተቀዳነን። ነገራቸው የማይንዛዛ፣ የነኩት ሁሉ የሚፈካ፣ ሁልጊዜም ሀሳባቸው ሌሎችን ማገልገልና ማስደሰት የሆኑ ሰዎችን ስኬት እንደ ጥላ ይከተላቸዋል። የአስተዋጽኦ ሕይወት ካላችሁ የእናንተ ጥረትና ድካም የተቸገሩና አንገታቸውን የደፉ ምንዱባንን ተስፋ ያለመልማል። ብልህ ሰው ደስታውን በሌሎች ሰዎች ላይ ያባዛል። እውነተኛ ጀግና ስለሆነም ከራሱ የቆረሰ ለሌሎች ያካፍላል። ለደካሞች ብርታት፣ ላዘኑ መጽናናት ይሆናል። አንዷ የስንዴ ፍሬ ወደ አፈር ገብታ ሞታ በስብሳ ስታበቃ በሺህና ሺህ ዘር ተባዝታ ለምድር በረከት እንደምትሆን ሁሉ የጥበበኛና የአስተዋይ ሰው ሐሳብና ተግባርም እሱ አንድ ብቻውን ሆኖ ለሚሊዮኖች ብርሃን ሊሆን ይችላል። ያሰባችሁት እንዲሳካ፣ ህልማችሁ እውን እንዲሆን ካሻችሁ ከኔነት መንደር ውጡና ትልቁን character ወይም ገጸ ባህሪ የሰው ልጅን ወክላችሁ ተጫወቱ። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን share፣ like፣ comment እና subscribe በማድረግ እንድታግዙን እንጠይቃለን። ውድ ተመልካቾቻችን፣ subscribe በማድረግ እናንተ የምታጡት አንዳች ነገር የለም። ነገር ግን እኛን የበለጠ ያበረታናልና እባካችሁ subscribe በማድረግ እንድታግዙን እንጠይቃለን። መልካም ምሽት ይሁንላችሁ። ቻው።